በመጽሐፍ ቅዱስ ውስጥ ሶስት ሌሎች ሰማያዊ ፍጡራን አሉ። አንዳንዶቹ እነኝህን ሰማያዊ ፍጡራን ከመላእክት ተርታ አስገብቶ ያያሉ። ሌሎቹ ግን እነኚህ መላእክት አይደሉም፣ ልዩ ፍጥረታት ናቸው። ስለዚህ ልዩ ፍጥረታት ብለን ልንረዳ ይገባል ብሎ ይላሉ። ከመላእክትም ጋር ብንመድባቸው ባንመድባቸው ችግር አይኖረውም። That much ግን እነሱ ምንድን ናቸው፣ ማን ናቸው የሚለውን መረዳቱ ነው ከዛ ይልቅ የሚጠቅመው። አንደኛው ሱራፈል ነው። ሱራፈል የሚባል የሕያዋን ፍጡራን ምድብ ነው። ሱራፈል እናያለን። እግዚአብሔርን እያከበሩ የሚያመልኩት ናቸው። ብዙ ጊዜ ለምሳሌ ወደ ኢሳያስን ልረዳ የመጣ፣ ወደ ኢሳያስ እየበረረ የመጣ መልአክ ከሱራፌል ነው። ስለዚህ እነኚህ ብዙ ጊዜ ክንፍ እንዳላቸው ወዘተ ቦታው ይነግረናል። ክንፍ አላቸው፣ ምናልባት ሰማይ ላይ የሚበሩ አይነት፣ ሰማይ ላይ የሚንቀሳቀሱ የሚለውን ሀሳብ ለማሳየት ሊሆን ይችል ይሆናል በምሳሌያዊ አነጋገሩ። ስለዚህ እሱ አለ። ክሩቤል የሚባል አለ። የእግዚአብሔርን ቅድስና የሚጠብቁ ናቸው። ይሄ ክሩቤል ከዘፍጥረት ጀምሮ እስከ መጨረሻው እስከ ራእይ ድረስ የነኝን የክሩቤልን ሀሳብ ታገኛላችሁ ማለት ነው። ብዙ ጊዜ እግዚአብሔርን ቅድስና ከመጠበቅ አንጻር ነው ስማቸው የሚነሳው ማለት ነው። ሕያዋን ፍጡራን የሚባሉ አሉ። በእግዚአብሔር ዙፋን ዙሪያ፣ አንዳንዴ ከእግዚአብሔር ዙፋን በታች እግዚአብሔር በእነሱ ላይ ሆኖም እናያቸዋለን። እነኚህ ሱራፈል፣ ክሩቤልና ሕያዋን ፍጡራን የተባሉት ከመላእክት ለየት አድርገን ማየት እንችላለን፣ ወይም ደግሞ ከመላእክትም ጋር ደምረን ልናያቸው እንችላለን። እዛ ላይ እንደየ ምርጫችን ይሆናል ማለት ነው። ቅዱሳን መላእክት አገልግሎታቸው ምንድን ነው? የቅዱሳን መላእክት አገልግሎት ምንድን ነው? መጽሐፍ ቅዱስ ውስጥ ስለ መላእክት በሰፊው የተገለጠው አገልግሎታቸው ነው። ከሌላው ይልቅ በአገልግሎታቸው ነው በጣም የምናውቃቸው ከሌላው አንጻር ማለት ነው። በልዩ ልዩ መንገድ እግዚአብሔርን ሲያገለግሉ፣ የእግዚአብሔርን ሀሳብ ሲፈጽሙ እናያቸዋለን። በአጠቃላይ አገልግሎታቸው ስናይ ዋና አገልግሎታቸው እግዚአብሔርን ማምለክ ነው ወይም እግዚአብሔርን ማመስገን ነው። በሰማያዊ ስፍራ ከወደቁት መላእክትም ጋር ሲዋጉ እናያለን። በዓለም ዙሪያ እየተመላለሱ የዓለምን ሁኔታ ሲከታተሉ ደግሞ አንዳንድ ፍንጮች አሉ። ስለዚህ የዓለምን ሁኔታ የሚቃኙ፣ የሚከታተሉ ይመስላሉ። ከእግዚአብሔር ለአገልጋዮች መልእክቶችን ያመጣሉ። ለአገልጋዮች ብቻ ሳይሆን በአጠቃላይ ለእግዚአብሔር ሕዝብም for individuals ም ሊሆን ይችላል። ከእግዚአብሔር ዘንድ መልእክት ያመጣሉ። መልእክተኛ ሆኖ ተልከው መልእክት ያደርሳሉ ማለት ነው። ለምሳሌ በሙሴ ሕግ በመቀበል ውስጥ የመላእክት ተሳትፎ ከፍተኛ እንደነበረ መጽሐፍ ቅዱስ ይነግረናል። አንዳንዴም ደግሞ ከእግዚአብሔር ፍርዶች የተወሰኑትን መላእክት እንደሚተገብሩ ከመጽሐፍ ቅዱስ እናገኛለን። የእግዚአብሔርን ቁጣ በማስፈጸም በዋናነት ሲታሰቡ ሲላኩ እንመለከታለን። ይሄ በአጠቃላይ በጥቅል መልኩ ስናያቸው ነው። ከዛ በዘለለ ከክርስቶስ አንጻር ስናይ ለክርስቶስ የሰጡት አገልግሎት ደግሞ አለ። ለጌታችን ለኢየሱስ ክርስቶስ የሰጡት አገልግሎት አለ። ጌታችን ኢየሱስ ክርስቶስ በመጀመሪያ ምጽአቱ አገልግለውታል። ደግሞም በዳግመኛ ምጽአቱም ደግሞ እንዲሁ አጅቦ ያገለግሉታል። በመጀመሪያውም በሁለተኛውም የጌታችን አመጣጥ ላይ የመላእክት ተሳትፎ ይኖራል። ለምሳሌ በመጀመሪያ አመጣጡ በልደቱ ጊዜ ለምሳሌ ስለ ልደቱ አስቀድመው ተናግረዋል። መወለዱንም ደግሞ አብስረዋል፣ ተናግረዋል። ጌታችን ኢየሱስ ክርስቶስ በሚፈተንበት ጊዜ በምድረ በዳም በጌተሰማኒም የመላእክት መገኘት ነበረ። መላእክት ሲያገለግሉት ነበሩ። እንደገና በትንሣኤም ጊዜ ጌታችን ከሞት በሚነሳበት ጊዜ የመላእክት አገልግሎት እናያለን። ስለዚህ መላእክት በቀረቤታ ከክርስቶስ አገልግሎት ጋራ ተቆራኝቶ የሚታዩበት ሁኔታ አለ። ክርስቶስን አገልግለውታል ማለት ነው። በዳግም ምጽአቱም ጊዜ መላእክት ምጽአቱን ያውጃሉ። ይሄ እንግዲህ እግዚአብሔር ሲያሳውቃቸው ማለት ነው። አያውቁም መቼ እንደሚመጣ፣ ግን አመጣጡን በተመለከተ ይፋ ሲደረግላቸው ምጽአቱን ያውጃሉ። እንደገና በክብር ያጅቡታል፣ በክብር ያጅቡታል። እንደገና ደግሞ የተመረጡትንም ይሰበስባሉ ይለናል መጽሐፍ ቅዱስ። ስለዚህ ከክርስቶስ ጋር ተያይዞ የመላእክት አገልግሎት ይሄንን ይመስላል ማለት ነው። ለአማኞች የሚሰጡት አገልግሎትስ ምን ይመስላል? መላእክት ሰው ንስሐ ሲገባ እንደሚደሰቱ የእግዚአብሔር ቃል ይነግረናል። በዚህ በድነት ታሪክ ውስጥ፣ በዚህ በ salvation history ውስጥ የመላእክት ተሳትፎ አለ። ጎላ ብሎ አንዳንዴ ደብዝዞም ይሁን ግን አለ። በዛ ትልቁ ታሪክ ውስጥ የእነርሱ ድርሻ እናያለን። ለምሳሌ ሰው ንስሐ ሲገባ ይደሰታሉ። ኃጢአተኛ ሲድን፣ በቤተ ክርስቲያን ውስጥ ባሉ አምልኮ ስርዓት ውስጥ እንደሚገኙ፣ መላእክት ሊገኙ እንደሚችሉ በቤተ ክርስቲያን ጳውሎስ ይናገራል። የእግዚአብሔርን እቅድ በምእመናን ዘንድ እንዴት እንደሚፈጸም ሊመለከቱ ይመኛሉ ይላል ሐዋርያው ጴጥሮስ። ስለዚህ ከአማኞች ጋር በተገናኘ መልኩ የመላእክትን አገልግሎት መገንዘብ እንችላለን። መገንዘብም ጠቃሚ ነው። መላእክት ሰዎችን በተለይ የእግዚአብሔርን ሕዝብ ይጠብቃሉ። በዋናነት የእግዚአብሔርን ሕዝብ የሚጠብቁ ናቸው። ለዚህ እግዚአብሔር ይልካቸዋል። ለምሳሌ መዝሙር 34 ቁጥር 7 ላይ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል ይላል። እንደገና በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህ ከድንጋይ ጋር እንዳይጋጭ በእጃቸው ወደ ላይ ያነሱሃል ተብሎ ተነግሯል። ይሄ መላእክት የእግዚአብሔርን ሕዝብ በጥቅል እንደሚጠብቁ፣ እንደሚያድኑ ይናገራል ማለት ነው። ይናገራል። በአዲስ ኪዳንም ቢሆን ይሄ ሀሳብ አለ። መላእክት አማኞችን ለማገልገል የሚላኩ አገልጋይ መናፍስት ናቸው ይላል። ለማገልገል፣ ቅዱሳንን ለማገልገል የሚላኩ ናቸው። እግዚአብሔር ነው የሚልካቸው። እኛ አንጠራቸውም፣ ግን እግዚአብሔር እርዳታ ሲያስፈልገን መላእክትን ያዝዝ ዘንድ ይችላል፣ ይልክልናል። እነሱም ደግሞ ያገለግሉናል። አገልግሎታቸው ልንገነዘብ ላንገነዘብ፣ ልናይ ላናይ እንችላለን። ግን እንደዛ አይነት አገልግሎት ይሰጣሉ። በአደጋ ጊዜ ደርሶ ይታደጋሉ። አማኞች በሚሞቱበት ጊዜ እንክብካቤ ያደርጉላቸዋል አይነት ፍንጭ አለ። ስለዚህ ከአማኞች ጋር ተያይዞ የሚሰጡት አገልግሎት አለ ማለት ነው። ከዚሁ ጋር ተያይዞ እንግዲህ የመላእክት አገልግሎት ይሄንን ከመሰለ ከኛ ጋር በተገናኘ መልኩ አንድ ጥያቄ ማንሳት እንችላለን። ሰዎች በግላቸው ጠባቂ መላእክት አላቸው ወይ? በግል በነፍስ ወከፍ ደረጃ ጠባቂ መልአክ አላቸው ወይ አማኞች? ይህንን ጥያቄ ማንሳት እንችላለን። አስቀድመን እንዳልን መላእክት አማኞችን ለማገልገል የሚላኩ መናፍስት ናቸው። ዕብራውያን ምዕራፍ 1 ቁጥር 14 ላይ ይህንን ታገኛላችሁ። ነገር ግን አንዳንድ ሰዎች አጠቃላይ ጥበቃን ከሚገልጠው ከዚህ ሀሳብ ወጣ በማለት እግዚአብሔር በዓለም ውስጥ ላለ ለእያንዳንዱ ሰው ጠባቂ መልአክ ያዛል ወይም ደግሞ ጠባቂ መልአክ አዟል የሚል ሀሳብ ይይዛሉ። ለዚህ ደግሞ እንደ ድጋፍ መጽሐፍ ቅዱሳዊ ማስረጃ አድርጎ የሚያቀርቡት ደግሞ ጥቅሶች አሉ። ከዛ ጥቅሶች ውስጥ ሁለት ጥቅስ ማየት እንችላለን። አንደኛው የቱ ነው? ኢየሱስ ሕፃናትን በተመለከተ በሰማይ ያሉት መላእክቶቻቸው በሰማይ ያለውን የአባቴን ፊት ሁል ጊዜ ያያሉ ማለቱን ይወስዱና ይሄ ስለ ጠባቂ መላእክቶች የሚናገር ሀሳብ ነው ብለው ይከራከራሉ ማለት ነው። ሌላኛው በእርግጥ ይሄ ክፍሉን በደንብ ካየን ያንን ሀሳብ የሚገልጥ አይመስልም።
ያንን ሀሳብ የሚገልጥ አይመስልም። በሰማይ ያሉት መላእክት እናውቃለን፣ ቅዱሳንን ለማገልገል ይላካሉ። ግን በተቻለ መጠን ይሄ ክርክር የሚያነሱ ብዙ ነገሮችን avoid ለማድረግ ሙከራ አድርጌያለሁ። እዚህም ጋር ክርክር የለውም። ይሄ ጥቅል ጥቅል አጠባበቅ ለምሳሌ እንደ አስረጅ ከሆነ ምናልባት ለምሳሌ በመዋዕለ ሕፃናት ተቀጥረው የሚሰሩ ሁሉ ሕፃናትን ሁሉ በአንድነት ሲጠብቁ ለእያንዳንዱ ሕፃን የራሱ የግል ጠባቂ አለው ማለት አይደለም። አሁን መዋዕለ ሕፃናት አሉ። መዋዕለ ሕፃናትን የሚጠብቁ ደግሞ አሉ አይደለ? ጠባቂዎች አንድ፣ ሁለት፣ ሶስት፣ ሕፃናቶቹ ብዙ ናቸው። እነኚህ በርከት ያሉ ሕፃናቶችን አንድ ሶስት አራት ሰዎች ይጠብቃሉ። በጥቅል አጠባበቅ ይጠበቃሉ እንጂ እዛ ያሉት ለአንደኛው ሕፃን ልጅ ተመድቧል ማለት የሚል ጽንሰ ሀሳብ አይሰጠንም። ምናልባት አንድ ይሄንን ክፍል ለማስረዳት ለመሟገት ይሄንን ሀሳብ አንዳንዶቹ ያነሳሉ፣ ይጠቅም ይሆን የሚል ሀሳብ አለኝ። አጠቃላይ ጥበቃን ወደ ነፍስ ወከፍ ጥበቃ እንዳናዞር የሚል ነው። ሌላኛው ሁለተኛው ደግሞ ጴጥሮስ ከእስር ቤት ወጥቶ በማርቆስ እናት ቤት በር ላይ እያንኳኳ ሮዳ ጴጥሮስ መሆኑን ለተሰበሰቡ ሰዎች ስትነግራቸው አንዳንዶቹም ብለው መለሱ፣ የእርሱ መልአክ ነው እንጂ ጴጥሮስ አይደለም የሚለውን ሀሳብ ያነሱና የጴጥሮስ መልአክ ነው የሚለውን ጴጥሮስ ሳይሆን የጴጥሮስ መልአክ ምን ማለት ነው? ጴጥሮስ የራሱ የሆነ ምን አለው? መልአክ አለው የሚል ሀሳብ ይይዛል ይሄ ክፍል ብለው የሚያስቡ ሰዎች አሉ። በእርግጥ ሀሳባቸው ምን እንደሆነ በትክክል አሁንም ማወቅ ይከብዳል። ምን እያሉ እንደሆነ ውስጥ ያሉት ሮዳ እንደዛ ስትል አይ ጴጥሮስ ሳይሆን የጴጥሮስ መልአክ ነው ስትል በእርግጥ ምንድን ነው እያሉ ያሉት እነሱ? እኛ ሳይሆን፣ እኛ ተርጓሚዎቹ ሳይሆን የመጀመሪያዎቹ ተናጋሪዎቹ ምን እያሰቡ ነው ይህንን የሚናገሩት የሚለውን ነገር ማሰብና እሱን መመለስ ስራ ይጠይቃል። በአጠቃላይ በመጽሐፍ ቅዱስ ውስጥ የግል ጠባቂ መልአክ መኖሩን የሚያስረዳ ፍንጭ አናገኝም። ጠባቂ መልአክ እንዳለ በነፍስ ወከፍ ደረጃ ማለት ነው። ለምሳሌ ለእዶሳ የተመደበ አንድ መልአክ ሁሌ ሲወጣ የሚወጣ ከኔ ጋር ሲገባ የሚገባ ምናምን ከኔ ጋር የተመደበ አንድ አለ ብሎ በልበ ሙሉነት መናገር በጣም ይከብዳል። አጠቃላይ ግን በጥቅል ግን አማኞችን የሚጠብቁ ቅዱሳን መላእክት አሉ። ሌላኛው ለመላእክት ልዩ አክብሮት መስጠት ተገቢ ነው ወይ ብለንም ጥያቄ ማንሳት እንችላለን። አንዳንድ ሰዎች ለእግዚአብሔር የአምልኮ ስግደት፣ ለመላእክት ደግሞ የአምልኮ ስግደት ለእግዚአብሔር፣ የአክብሮት ስግደት ለመላእክት ብሎ የሚያስቡ አሉ። እዚህ ላይ እንኳ ብዙ ብዙ ያን ያክል የከረረ ነገር የከበደ ነገር የለም። ግን መጽሐፍ ቅዱስ ስለዚህ ሁለት ነገሮች በግልጽ የሚነግረን ነገር የለም። ይልቁንስ መላእክት ሲገለጡ የሚያስፈሩ የሚያስደነግጡ ስለሆኑ ከፍርሃት ከድንጋጤ የተነሳ ሲያመልኩ እናያለን መጽሐፍ ቅዱስ ውስጥ። ያነ ግን መላእክቶቹ ከሚሰጡት ምላሽ ላይ ቆመን ስናይ መላእክቶቹ ለእነሱ እንደማይገባ ማንኛውም አይነት ስግደትም ቢሆን አክብሮት እንደማይገባ፣ ነገር ግን ከነሱ ከራሳቸው ከአገልጋዮቹ ጋር እኩል እንደሆኑ አይነት ፍንጭ ይሰጣሉ መላእክቶቹ በራሳቸው። ስለዚህ መላእክቶቹም ዝም ብሎ ክብርን ሲቀበሉ አናይም። ስለዚህ በመጽሐፍ ቅዱስ ውስጥ ግልጽ የሆነ መላእክትን የማክበር ነገር የለም። ሐዋርያው ጳውሎስ ከዚህ ጋር ተያይዞ አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል ብሎ በማስጠንቀቁ አንዳንድ ሰዎች በቀላሉ ለመላእክት በማይገባ መንገድ ክብር ሊሰጡ እንደሚችሉ ይጠቁማል ማለት ነው። ስለዚህ እዚህ ርዕሰ ጉዳይ ላይ በመጽሐፍ ቅዱስ ውስጥ የሚረዳን ሀሳብ አናገኝም፣ ይህንን እንፈጽም ዘንድ ማለት ነው። እኛ መላእክትን የምናይበት ችሎታ አልተሰጠንም። ችሎታ supernatural ሊሰጥ ይችላል። እግዚአብሔር በልዩ መንገድ ሊሰጥ ይችላል። ግን natural በሆነ መንገድ ግን መላእክትን የምናይበት ችሎታ አልተሰጠንም። ፍጥረታዊን ነገር እናይ ዘንድ ዓይናችን ተሰጥቶናል። ግን መንፈሳዊ ዓለም መላእክት ወዘተ ለማየት ግን እግዚአብሔር ጣልቃ ገብነት፣ እግዚአብሔር ሌላ ተፈጥሯዊ የሆነ ችሎታ ካላጋራን በስተቀር አንችልም ማለት ነው። አንችልም። እንደሚያገለግሉን ግን በእምነት እናውቃለን፣ እናምናለን። መላእክት እንደሚያገለግሉ፣ እንደሚጠብቁ ወዘተ እናምናለን። አንድ ነገር ተፈጽሞ ስናይ የመላእክት ስራ ሳይሆን አይቀርም ብለንም ልናስብ እንችላለን። አንዳንድ ለምሳሌ ከከባድ አደጋ ውስጥ የሚገርም ትድግና እግዚአብሔር ቢያደርግ፣ ልክ መልአኩን ልኮ ያለው አይነት ማለት ነው። እንደዛ አይነት ከባድ ትድግና ሲሆን ልንጠረጥር እንችላለን። እግዚአብሔር መልአኩን ልኮ ልንል እንችላለን። ካልሆነ በስተቀር እኔ ከዚህ አልድንም አልተርፍም ልንል እንችላለን። ያ አስተሳሰብ ሊኖር ይችል ይሆናል። እንደዚህ ካሰብን እግዚአብሔር በመልአኩ አማካኝነት ስለፈጸመልን ልናመሰግነው የሚገባ ማንን ነው? እግዚአብሔርን ነው። ምክንያቱም መላእክት ያለ እግዚአብሔር ትእዛዝ ምንም ነገር አያደርጉም። መልአክ መጥቶ ከታደገኝ፣ ለምሳሌ መጥቶ እንድታደገኝ ያደረገው ማን ነው? እግዚአብሔር ነው። ስለዚህ ዞሮ ዞሮ የማዳኑን ስራ የሰራው ማን ነው? እግዚአብሔር ነው። በመላእክቱም ትእዛዝ ተሰጥቶት ማለት ነው። እንዲሁ ግን ዝም ብለን የመላእክትንና የሰውን ማዕረግ ዝም ብለን ካወዳደርን በዚህ ዓለም ሰው ከመላእክት ትንሽ የሚያንስ ይመስላል። መጽሐፍ ቅዱስ እንደዛ ስለሚል ማለት ነው። በሚመጣው ዓለም በመጠኑ ብልጫ የሚኖር ይመስላል። አሁን ግልጽ የሆነ ነገር የለም። በሚመጣው ዓለም በሚመጣው የደህንነት ክብር ከተላበስን በኋላ የምናወራለት ድነት ድምዳሜ አግኝቶ መጨረሻ ላይ ግን ላቅ ያለ ደረጃ እናገኛለን የሚል እምነት አለ። በሚመጣው ዓለም ሰው በመላእክት ላይ ይፈርዳል ይላል ጳውሎስ። ይሄ ምን ማለት እንደሆነ በግልጽ በደንብ መረዳት ቢከብድም ይላል። አንዳንዶች እንግዲህ ይሄንን ርኩሳን መናፍስት ብሎ የሚያስቡ ይኖራሉ፣ ግን አይመስልም በደንብ ካየን ማለት። በዛ ላይ already በርኩሳን መናፍስት ላይ ያለን በክርስቶስ አማካኝነት ያለን ድል አለን። ሌላኛው ከዚህ ጋር ተያይዞ መላእክትን ማዘዝ ተገቢ ነው ወይ? መላእክትን እናዛቸው ዘንድ እኛ ተገቢ ነው ወይ? መጽሐፍ ቅዱሳዊ ነው ወይ ብለን ልናነሳ እንችላለን። መላእክት ከእግዚአብሔር ወደ ሰው ይላካሉ። ይሄ ግልጽ ነው። ወደ እግዚአብሔር ደግሞ ይመለሳሉ። ዞሮ ዞሮ የእግዚአብሔርን ሀሳብና ፈቃድ የሚተገብሩ ናቸው። ሰዎች ከመላእክት ጋር ሲነጋገሩ መላእክትን ብዙ ጥያቄ ሲጠይቁ እናገኛለን። ብዙ ጥያቄ ሲጠይቁ መልአክ መጥቶ ይገናኛቸዋል፣ መልእክት ይነግራቸዋል። ሳይገባቸው ሲቀር ይጠይቃሉ። መላእክትን የመጠየቅ ነገር መጽሐፍ ቅዱስ ውስጥ አልፎ አልፎ እናገኛለን። ከዛ የዘለለ ግን ለመላእክቱ የሆነ የሚነግሩት እንደ ጸሎት አይነት እንዲህ ብለህ ለእግዚአብሔር ንገርልኝ ብሎ ግን ስሉ አናይም። ከዛ በላይ ደግሞ መላእክትን ሲያዝ ሰው መላእክትን ሲያዙ አንመለከትም መጽሐፍ ቅዱስ ውስጥ። እንዲያውም መላእክትን ልዘዝ ብለን ብንሞክርና መልአኩ ከች ቢል እንደነግጣለን። ያው መጽሐፍ ቅዱስ ውስጥ መላእክትን encounter አድርገው ሰዎች ምን እንደሆኑ አይተናል። እንኳን ማዘዝ ቀርቶ ማለት ነው። ስለዚህ መላእክትን የማዘዝ፣ የመላእክትን ማዘዝ እንግዲህ ከግል መልአክ አንጻር ይመስለኛል። ከግል የግል የራስን መልአክ፣ ለእኔ የተመደበውን መልአክ ማዘዝ እሱ ነገር መጽሐፍ ቅዱሳዊ መሰረት ያለው አይመስልም። እንደገና መላእክትን ለማየት ተስፋ ማድረግስ ተገቢ ነው ወይ? አንዳንድ መላእክት ለማየት ሰው ሊጾም ሊጸልይ ይችላል። መላእክትን ማየት እናፍቃለሁ፣ በአገልግሎት መላእክት ሊል ይችላል። እሱ ነገር ተገቢ ነው ወይ? ይሄ ሁሉ ሲሆን ግን ከቅንነት እንደሆነ እናውቃለን። ሁላችንም ከቅንነት ነው። ያው በአዲስ ኪዳን ዘመን ከክርስቶስ ዕርገት በኋላ መላእክት ለፊልጶስ ታውቃላችሁ፣ ለቆርኔሌዎስ፣ ለጴጥሮስ፣ ለጳውሎስ እንደታዩ እናያለን። መጽሐፍ ቅዱስ ሲገለጡ እናያለን። መላእክት ከእግዚአብሔር መልእክት ሊያመጡ ወይም በሌላ መንገድ ሊያገለግሉ ይችላሉ። ሆኖም መላእክት እንዲታዩን ተስፋ ማድረግና መጠባበቅ ግን መጽሐፍ ቅዱሳዊ አይመስልም። እንዳውም አንድ ሰው የሆነ ነገር ቢታየው መመርመር ይኖርበታል ማለት ነው። ስለ እውነተኛነቱ መመርመር ይኖርብናል። ምክንያቱም ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለዋውጣል ስለሚል ከዚህ አደገኛ የሰይጣን ስልታዊ አካሄድ አንጻር ምንም የሆነ experience ካለን እሱን መመዘን መፈተሽ ይኖርብናል ማለት ነው። አሁን እዚህ ላይ እናቆምና የወደቁ መላእክትን ደግሞ ከሻይ በኋላ ቶሎ ቶሎ እናያለን ማለት ነው።